አዎ። ስለዚህ አስቀድሳለሁ። ቅዳሴ ላይ ምን ምን ይነበባል?
ታምረ ማርያም።
አንድ።
ታምረ ኢየሱስ።
ሁለት።
ምስባክ።
ሶስት።
ወንጌል።
አራት።
ሌላ እንጃ ሌላ።
እሺ ድጋሚ ድጋሚ አስቆጥረኝ። Sorry፣ ምን ምን አልከኝ? ድምፅ በጣም ታምረ ማርያም፣ ቅዳሴ ላይ ታምረ ማርያም፣
ታምረ ማርያም። ታምረ ኢየሱስ።
ታምረ ኢየሱስ፣
እንትን ምስባክ።
ምስባክ ምንድን ነው? ምስባክ የሚባል መጽሐፍ አለ?
ምስባክ ይቅርታ ግን ያው በብዛት
ምስባክ የሚባል መጽሐፍ አለ?
ባይኖርም ግን ያው እሰማለሁ አንዳንድ።
ባይኖርም
አለ ግን።
ስቀ ጨርስና mute ን አንስታ አውራኝ፣ ችግር የለውም።
ችግር የለውም።
ጨረስ ስቀ ምስባክ የሚባል መጽሐፍ አለ?
መጽሐፍ እንትን ነው ምስባክ። አንዴ ላስታውስና በደንብ ተደበደበና እነግርሃለሁ።
ችግር የለውም። እሺ። ምስባክ አልክ፣ ቀጥሎ ምን አልክ? አራተኛው
ወንጌል ይነበባል። አዎ፣ ወንጌል ይነበባል።
እሺ ወንድሜ mute አድርግ፣ ስማኝ።
እሺ።
Mute አድርግና ስማኝ። ቅዳሴ አስቀድሰህ አታውቅም እና ቅዳሴ አስቀድሰህ አታውቅም። ቅዳሴ ላይ የሚነበቡትን ነገሮች ራሱ አታውቃቸውም። Okay, so አላቅም፣ ቅዳሴ አስቀድሼ አላቅም። ክርስቲያን እያለሁ ቅዳሴ አስቀድሼ ፈጽሞ አላቅም ብትል ይሻልሃል። እሺ ወንድም አለ ሌላ ልጠይቅህ እና አንድ ደግሞ ልጨምርልህ። እሺ ምን ልጨምርልህ መሰለ? የኦርቶዶክስ ትምህርት ምን ላይ ነው መሰረት ያደረገው?
ኦርቶዶክስ ትምህርት
አዎ፣ የኦርቶዶክስ ትምህርት ሶስት መሰረቶች አሉ። ሶስቱ መሰረቶች ምንድን ናቸው?
ዋና ዋና መሰረቶች አሉ።
ሶስት
የመጀመሪያው
ሶስት ብቻ ናቸው።
እሺ፣ የመጀመሪያው ያው ቤተክርስቲያን በዋናነት ወይም ደግሞ አንድ ሰው ኦርቶዶክስን ቢቀላቀል መጀመሪያ መማር ያለበት አዕማደ ምስጢራት።
ምን ተማር አይደለም። እሱን አይደለም ጥያቄ።
እኮ እመጣላለሁ።
አትመጣልኝም። እሱን አልፈለገ እኔ የጠየቅኩ አምስቱ አዕማደ ምስጢራት አይደለም የጠየቅኩ። አምስቱ አዕማደ ምስጢራት አይደለም ጥያቄ የጠየቅኩ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሶስት መሰረቶች ላይ ትምህርቷን አጽንታለች። እነዚህ ሶስቱ መሰረቶች እነማን ናቸው? 10 ዓመት አገልግያለሁ ሰንበት ትምህርት ቤት ስላልክ ነው። ንገረኝ። ስለ አምስቱ አዕማደ ምስጢራት አልጠየቅኩም።
Okay፣ እንትን ነው ይሄ ዶግማ፣ ቀኖና እና ትውፊት ምናምን የሚባሉት ነገር ናቸው።
ምን አልከኝ? ዶግማ።
እሺ ያው
ዶግማ።
I think እነሱ እንትን ናቸው መሰለኝ።
እኔ እንጃ ንገር። ቆይ፣ ዶግማ፣ ቀኖናና ትውፊት አይደል? የሚጽፉልን ሰዎች ግቡ በላቸው guest ላይ እና ወይ እነሱ ያውሩ ከውስጥ የሚጽፉልህ ካሉ። እሺ ከኔ ጋር አሁን ወንድም ያለህ አይደል?
አለሁ አለሁ። ማሽን ሊይዝ።
Okay ጥሩ። ቀኖና ምንድን ነው? ዶግማ ምንድን ነው?
ችግር የለውም።
ምንድን ነው? ቀኖና ምንድን ነው? ዶግማ ምንድን ነው? ቅዱስ ትውፊት ምንድን ነው?
ዶግማ I think ማይሻር መሰለኛ፣ ማይሻር።
እኔ እንጃ። አንድ ጌታ ተምር ያለው ሰው የምጠይቀው እኮ። እሺ ዶግማ ምንድን ነው?
ዶግማ
እሺ አስወርጃለሁ። እኔ ውሸታም ሰው ስለማልወድ አስወርጃለሁ። አንዱን የምታውቀው ነገር የለም። የሚገርም ነገር አንዱንም እንደዚህ አይነት ሰው ነው ያው ድራማ የምትሰሩት ሙስሊሞች የታወቃችሁ ናችሁ። እውነቱን ለመናገር ያው እስልምናውን በዚህ እንለኳለን ማለት ነው። እና እዚህ ቲክቶክ ላይ 10 ዓመት 20 ዓመት ምናምን የሚሏችሁን ሰልሜያለሁ ሲሏችሁ ደግ አደረግ ጥሩ ነዋ። ከዛ ጠይቁት። Okay ጠይቁት። እንደዚህ ልክ ሰልሜያለሁ ሲላችሁ አሁን ምንድነው እኔ እኮ ክርስቲያን ነበርኩ ከዛ ሰልሜያለሁ፣ እቺ ፖለቲካ ናት። ልክ እንደዚህ ሲሏችሁ ውይ ደግ አደረግ ጥሩ ነዋ፣ እንዴ አሪፍ ነው መንገዱ በጣም የተሳካ ይሆንልህ። ግን ጠይቁት። ኦርቶዶክስ ከሆንክ ታውቋለህ ምን ነበርክ ብላችሁ ጠይቁት። እኛ ታውቃላችሁ ቁጥር ቀነሰ ቁጥር ጨመረ ጉዳያችን አይደለም። ምክንያቱም እቁብ አይደለም የያዝነው ሃይማኖት ስለያዝም ማለት ነው። Okay እሺ፣ እንግዲህ ሰምታችኋል። እሺ ቤት ላይ
ታዲያ ቆይ ቅድም ከፈለጉ አንድምታው አለ እና ላሳዩ ትፈልጋለሁ። የመዝሙረ ዳዊት 50።
እሺ ላኪልኝ እስቲ እንዲያውም please።
እሺ እኔ ያለኝ የ application ኑ ነው። ቆይ እንዴት ነው? አዎ የ application ኑ ነው ያለኝ።
እሺ ዲያቆን ናታኔም እየጻፉ ነው መሰለኝ ላስገባቸው። ይግቡ ዲያቆን guest ይላኩ። ብሩኬ እንኳን በሰላም መጣ።
ሰላም ብያለሁ ዲያቆን፣ ሁላችሁ ብያለሁ።
እንዴት ናችሁ ዲያቆንዬ?
ወይ ዲያቆን
እንዴት ኖት? እንዴት ኖት? ሰበር ይላል በመሀል አላስወራ ትላለህ። እንዴት ኖት? ቃለ ያሰማል። ትልቁ ላይ ያድርጉኝና አንዳንዴ እኛ ስንናገር ከስር ትንሽ የደበራቸው ሰዎች አሉ መሰለኝ እና አንድምታውን አንዴ screenshot ስላደረኩት ላሳያቸው እና ከዛን እናንተ ትቀጥላላችሁ።
እሺ። ኧረ ምንም ችግር የለውም። እንዴት ኖት ግን? ደስ ብሎኛል ስለመጡ አንቱ።
እግዚአብሔር ይመስገን። ትንሽ ስራ ነገር ይዤ አልተመቸኝም ነበር፣ ለዛ ነው።
ችግር የለውም። መቼ ነው የሚጋብዙን? የስራውትን ውጤት ደሞዝ?
አይ ደሞዝ የሚያስገኝ ስራ አይደለም፣ የሰማይ ቤት ስራ ነው።
ችግር የለውም።
እሺ።
ተጠፋፋን። እኔ እስልምናው ላይ እየዋልኩኝ ተጠፋፋን።
እንዴ አዎ፣ በጣም ጥሩ ይዘዋል እኮ።
Okay።
ይነበባል ብዬ ገምታለሁ።
አዎ።
ይሄ እስመ ናሁ በኃጢአት ተጸነስኩ በአመፃ ወለደተኒ እምየ የሚለው ነው። በኃጢአት ተጸነስኩ በአመፃም ተወለድኩ የሚለው እንግዲህ አንድምታችን እንደሚናገረው በቃ ቅድም ዲያቆን እንዳሉት ነው እና ከጎረቤት ነው። ጎረቤቱ ምንድን ነው የሚባለው? ትንሽ ንግግር ይፈልጋል ይሄ ነገር እና አንድምታውን ብቻ አንቡት። ወይስ ከባልየው አይደለም፣ ከባልየው ሳይሆን ሌሊት የመጣው ጎረቤትየው ነው፣ ባል መስሎ ማለት ነው። ስለዚህ ይሄን እንዳይ ስለሚያውቅ በአመፅ ነው የተወለድኩት አለ። ይኸው በኃጢአት ነው። ይሄ ኃጢአት ስለሆነ ማለት ነው። አሁን ከትክክለኛ እንትን ስላልሆነ ኃጢአት ስለሆነ በኃጢአት ነው የተወለድኩት አለ። አንድም ብሎ በኃጢአት በሰለጠነበት ወቅት ነው ብሎ ይሄ አንድምታው ከስር አንድም እያለ እንትን ይላል። ግን በዋናነት ምንድን ነው በባል ምትክ ሌላ ሰው ገብቶ ነው የተወለደ የተጸነሰው። እሱ ከባልየው ሳይሆን ከሌላ ከጎረቤት ስለሆነ ነው። ይህንን ደግሞ በአንድምታችን አስቀምጧል። ሁላችሁም screenshot አድርጉት ለማለት ነው። እዛኛው ቴሌግራም ላይ እኮ ያኛውን የድሮውን ሁሉ አንድምታ ልኬሎት ነበር። እንደውም
እሱን እኮ ነው እኔ ሊያገኝ አልቻልኩት እኮ ዲያቆን አልጠፋም አይደል?
እኔ እንጂ account ኤን አጥፍቼዋለሁ። ለዛ ነው ያጡት። የኔ account ስለጠፋ ነው። ለዛ ነው።
Okay። ለዚያ
የድሮም እንደዚህ። ያ
አጠፉ። እርሶ ደግሞ ሲያጠፉ አይነግሩኝም እንዴ?
አይ እንደ አዲስ ከፍቼዋለሁ።
Okay፣ ግን አይኖርም አይደለ?
አይኖርም። አዎ፣ እንደዛ እስቲ ወይ ይሄኛውን ድጋሜ እልክሎታለሁ። ቆይ።
አዎ፣ ያኛው ትዝ ይለኛል። አረንጓዴ cover page አለው አይደለ?
Yeah፣ የድሮ ነው ደግሞ ከዚህ ቀደም ይላል አንድምታው ራሱ።
አዎ፣ እሱ ቆንጆ ነው በጣም by the way በጣም ብዙ ነገሮችን
አዎ፣ በጣም ቆንጆ ነው እሱ።
ያገኙትም እሱን
አገኘዋለሁ፣ እልክሎታለሁ አለኝ።
ይላኩልኝና እስቲ እኔም search አደርገዋለሁ። አንዳንዴ ይኖራል ግን I don't know የት እንትን እንዳለ።
Yeah፣ ቆይ እልካለሁ፣ ወጥቼ እልካለሁ፣ ትንሽ ቆይቼ እልካለሁ።
እሺ ዲያቆን እሺ።
እሺ፣ ቀጥሉ በቃ እሺ።
በጣም ጊዜ ይስጥልኝ። እሺ ክብር ያድልልኝ።